በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች ላይ እንግዳ የሆኑ stat ኦች ተመዝግበዋል። ምንድን ናቸው? ሰላም የተወደዳችሁ፣ እንደምን አላችሁልኝ የቲኤስ ስፖርት ቤተሰቦች፣ አስቀድሜ የአክብሮት ሰላምታዬ ለእናንተ ይድረስልኝ እያልኩኝ እንደምንጊዜውም ሁሉ ይሄንን ፕሮግራም ስትከታተሉ subscribe አድርጋችሁ እንድትከታተሉና ከዛም ባለፈ ደግሞ እንዲሁ like እና share በማድረግ ይሄ ቪዲዮ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። ወደ ጉዳዩ ልለፍ። እንግዲህ ባለፈው ሳምንት ላይ በፕሪሚየር ሊጉ ምን አይነት አዳዲስ stat ኦች ተመዝግበዋል የሚለውን እስኪ እንመልከት አንድ በአንድ። በቼልሲና በበርንማውዝ ጨዋታ ላይ 14 ቢጫ ካርድ ታይቷል። ይሄ አጀብ የሚያሰኝ ነው መቼም እና ስምንት ለቼልሲ ተጫዋቾች፣ ስድስት ደግሞ ለበርንማውዝ ተጫዋቾች ቢጫ አሳዩ ዳኛው እና ያንን የ2016 እንግርታዊ የሌስተር ሲቲ ዋንጫ አሸናፊነትን ዘመን የሚያስታውስ ነበረ ተብሎ ይገለጻል። ታዲያ በዛ ጊዜ እንግዲህ በለንደን ስታምፎርድ ብሪጅ ስቴዲየም ላይ 2-2 በተጠናቀቀው የለንደን ደርቢው ጨዋታ ላይ በቶተናምና በቼልሲ የተደረገውን እያልኩኝ ነው። እዛ ጨዋታ ላይ 12 ቢጫ ካርድ ነበረ የታየው። ጨዋታው ያን ያህል ግለት የነበረው ባይሆንም ግን ደግሞ ማርክ ክላተንበርግ ያን ያህል ካርድ ነበረ ማሳየት የቻሉት ጥንቃቄ ባዘለው ጨዋታ ላይ ማለት ነው። አሁን ያንን ሪከርድ የሰበረ የካርድ ቁጥር ደግሞ በአንድ ጨዋታ ላይ ተመዝግቧል። አንቶኒ ቴይለር ነበሩ ዳኛው። ለጥፋቶቹ እንዲሁ ዘጠኝ ቢጫ ካርዶችን ሰጥቷል። ጨዋታው ላይ ለነበሩ ጥፋት ናቸው ብሎ ላመኗቸው ጥፋቶች። ከዛ ባለፈ ግን አራቱ ደግሞ ለተቃውሞ የወጡ ካርዶች ነበሩ። አንደኛው ለሬናቶ ቬጋ ያልተገባ celebration አድርገሃል የሚል ነበረ እና በዚህም የተነሳ ሲቆጠሩ 14 ቢጫ ካርዶች ይሆናሉ። በጣም አስገራሚው ደግሞ ለቼልሲው አሰልጣኝ ኤንዞ ማሬስካም ቢሆን በ66ኛው ደቂቃ ላይ ተጨማሪ ቢጫ ካርድን ሰጥተው እንደነበረ ሲገለጽ ነው። ግን ለተጫዋቾች የሰጡ 14 ካርዶች ስለሆነ የእሳቸው ከተጫዋቾቹ ጋር አልተደመረም እንጂ ለአሰልጣኙም ጭምር ነበረ ቢጫ ካርድ መምዘዝ የቻሉት። እንግዲህ በፕሪሚየር ሊጉ ላይ most yellow cards in a match የሚለውን እንኳ ብንመለከት ለምሳሌ እስካሁን በርንማውዝ ከቼልሲ ጋር ባደረገው ጨዋታ ላይ 14 ቢጫ ካርድ ተመዝግቦ ይሄ እንደ ሪከርድ ተይዟል። ከዛ ባለፈ ግን በ2016 May 2 ላይ እንዳልኳችሁ 12 ቢጫ ካርዶች ነበሩ በቼልሲ እና በቶተናሙ ጨዋታ። እንዲሁ ደግሞ በ2010 August 28 ላይ በኒውካስል እና በወልቭስ መሀል በተደረገው ጨዋታ ላይ እንዲሁ 12 ቢጫ ካርዶች ተመዝግበው ነበር እያልን እንደው ወደ ታች ብንወርድ ለምሳሌ እንደ ሼፊልድ እና ቶተናም ጨዋታ ያለውን ማንሳት እንችላለን። በ2023 September 16 ላይ የተደረገው ጨዋታ ወደ 11 ቢጫ ካርዶች የተመዘገቡበት ነው። ከዛ ባለፈ እንዲሁ በ98 በርንሌይ እና በሚድልስቦሮ ጨዋታ ላይ፣ ከዛ ባለፈ እንዲሁ በማን ሲቲ እና በወልቭስ ጨዋታ ላይ እንዲሁ 11 11 ቢጫ ካርዶች ተመዝግቦ ያውቃል። ለማንኛውም ግን ባለፈው ሳምንት አንድ አዲስ እንግዳ ከሆነ የታየው stat መሀል የዚህ የቢጫ ካርድ ጉዳይ ነው። በርካታ ቢጫ ካርዶች ተመዝግበውበታል ማለት ነው እና በተለይ የዚህ የቢጫ ካርድ መበርከት ደግሞ ከዚህ በኋላ በተደጋጋሚ የምንሰማው ነገር ሊሆን ይችላል። ምክንያቱም አሁን ላይ ሕጎች የበለጠ በፕሪሚየር ሊጉ ላይ ጠበቅ ያሉ እንደመሆናቸው እንደው ተጫዋቾች እንኳ ስሜታቸውን ወይም ይሄ ደማቸው እየፈላ በንዴት እንኳን ስሜታቸውን መግለጽ እንዳይችሉ እየሆኑ ይገኛሉ። Celebrate በሚያደርጉበት ሰዓት እንኳን ልክ እንደ ሬናቶ ቬጋን እንዳየነው ሁሉ በዛ incident ላይም እንዲሁ ቢጫ ካርድ ሊያዩ የሚችሉበት እድል ይኖራልና ከዚህ በኋላም የቢጫ ካርዶች መበርከት ላይገርመን ይችላል ወይም ላይገርመን ይገባል ብለን ማንሳት እንችላለን። ሌላኛው የሊጉ stat እንዲሁ የጋብርኤል ማጋሌሽ 10ኛው የ heading ኳስ ነበረ። ማጋሌሽ ከ15 ግቦች ውስጥ 10ኛውን heading ጎል ነው ያስቆጠረው። ይሄም ደግሞ እሳት በሚንቀለቀልበት የቶተናሙ የሰሜን ለንደን ደርቢ ጨዋታ ላይ ነበረ የተመዘገበው ከኦሊቬ ዥሩ፣ ከዛ ባለፈ ከኢያን ራይት ወይም ራይቲ እንዲሁ ደግሞ ከአዲባዮር ቀጥሎ አራተኛው ተጫዋች ሆኗል ማለት ነው ጋብርኤል ማጋሌሽ። ከዚህ በፊት 27 heading ኳሶችን አስቆጥሮ ያውቃል ኦሊቬ ዥሩ። ከዛ ባለፈ ግን ኢያን ራይት 14 heading ኳሶችን ለአርሰናል አስቆጥሯል። ከዛ ባለፈ ደግሞ ኢማኑኤል አዲባዮር 12 ያህል የ heading ኳሶችን አስቆጥሮ ያውቃል እና አሁን ላይ ጋብርኤል ማጋሌሽ 10ኛውን ግብ ያውም ደግሞ ትርጉም ባለው ጨዋታ ላይ ትርጉም ያላትን ግብ ነበረ ያስቆጠረው ባለፈው የሳምንት የፕሪሚየር ሊግ ጨዋታ ላይ ወይም ትናንትና በተደረገው። ይሄንን ፕሮግራም ሰኞ እለት ላይ ስለሆነ እየሰራሁት ያለሁት። እንግዲህ አርሰናል ከፔናልቲ ውጪ 24ተኛውን የፕሪሚየር ሊግ የቆመ ኳስ ግብ ነው ያስቆጠረው። በዛ ላይ ደግሞ ጨዋታው ወይም ይሄ ውጤት በማጋሌስ አማካኝነት የተቀየረ እንደመሆኑ ትርጉም ያለው ጎል ነበር እና አርሰናል ተቸግሮ ነበረ ያሸነፈው ማለት እንችላለን። እንግዲህ ለሶስተኛ ተከታታይ ጊዜ ያሸነፈው ጨዋታ ነው በቶተናም ስቴዲየም ላይ ተገኝቶ 15ኛ የፕሪሚየር ሊግ ጎሉ ነው ለዚህ ብራዚላዊ ተጫዋች። ይሄ ቁጥር የበለጠ እንግዲህ impress ያደርጋል እንደ ተከላካይ ካየነው። በ heading ጎል ላይ እስካሁን ሪከርድ ያላቸውን ተጫዋቾች እንኳ ብንመለከት ለምሳሌ ፒተር ክራውች ነው። ፒተር ክራውች 53 ግቦችን አስቆጥሮ ያውቃል። አለን ሼረር 46፣ ዲዮን ደብሊን 45፣ እንደነዚህ እያልን መውረድ እንችላለን። ግን እስካሁን በሪከርድ ደረጃ 53 የ heading ኳሶችን ያስቆጠረው ፒተር ክራውች ነው። በርካታ ተጫዋቾች አሉ። ለምሳሌ እንደው የቀድሞ የቶተናሙ አጥቂ እንኳን ሃሪ ኬንን ከተመለከትን 40 heading ኳሶችን፣ ያውም ደግሞ ይሄ own goal ን exclude አድርገን የተመዘገበ ውጤት ነው ወይም የተመዘገበ stat ነው እና የምንጊዜም የ heading ኳስ አስቆጣሪዎች እነዚህ ናቸው። እነ ፒተር ክራውች፣ እነ አለን ሼረር፣ እነ ዲዮን ደብሊን፣ እነ ሌስ ፈርዲናንድ፣ እነ ሃሪ ኬን፣ እነ ድዋይት ዮርክ፣ እነዚህ የራሳቸው ቁጥር አላቸው። እንግዲህ ኦፕታ በዚህ መልኩ ይዘግባቸዋል። ለገብርኤል እንግዲህ አምስተኛው የፕሪሚየር ሊግ የውድድር ዘመኑ ነው። እንደ መሀል ተከላካይ ተጫዋች በግንባር ግብ በማስቆጠር ይልቃል ብለን expect ባናደርግም ግን ደግሞ ምጣኔ ባለው ደረጃም ቢሆን በታሪክ ውስጥ መፎካከር የሚችል ተጫዋች እንደሆነና በዛ incident ወይም ይሄ box ውስጥ በሚደረገው ግብግብ፣ በተለይ ደግሞ የቆመ ኳስና የ corner ኳሶችን በመጠቀሙ ረገድ በሚደረገው ግብግብ ውስጥ አይታመንም እና ተከላካዮች እሱን አምነው ነጥብ መጣል የለባቸውም፣ የበለጠ ታግሎ ማሸነፍ እንጂ። ግን አሁንም ቢሆን ገብርኤል ማጋሌሽ ለፕሪሚየር ሊጉ ተከላካዮች የከበዳቸው መስሎ ታይቷል። በአጠቃላይ እንግዲህ 66.7% ያህል ነው የጋብርኤል ማጋሌሽ ግቦች በ heading የተቆጠሩት። ያ ማለት ከ15ቱ 10ሩን ያህል። እንግዲህ የገብርኤል የፕሪሚየር ሊግ ግቦች አብዛኞቹ የተገኙት በጭንቅላት እንደመሆናቸው መጠን የኒኮላ ጆቨር ሚና እጅግ በጣም ላቅ ያለ ነው ብለን ማንሳት እንችላለን። እንግዲህ በውድድሩ ቢያንስ 10 ግቦችን ያስቆጠረው ከ22 ተጫዋቾች ያነሰ ይሆናል። ግን የኒውካስል ተከላካይ ጀማል ላሴልስ እያንዳንዱን የፕሪሚየር ሊግ ጎል በግንባሩ መትቶ፣ ያ ማለት ከ10ሩ 10 እንደማለት ነው፣ ካስቆጠሩት ውስጥ ብቸኛው ነው። ወደ 100% ያህል ድርሻን ይይዛል። ኮርት ዙማ ይከተላል። እሱ እንዲሁ 14፣ ያ ማለት ወደ 93% ያህል ማለት ነው። እንዲሁ ዴቪድ ዌትረል፣ ቤን ሚ የብሬንትፎርዱ ለማለት ወደ 12 ያህል ማለት ነው፣ 85.7% ያህል። እንግዲህ ይሄ ቁጥር ይገልጻቸዋል። በ highest percentage of goal headed የሚለውን እንኳን stat ብንመለከት ከ10 በላይ ያስቆጠሩ እነዚህና ሌሎችም ተጫዋቾች አሉ። ሌላኛው የተመዘገበው እንግዲህ ያለፈው ሳምንት stat ደግሞ እንዲሁ የአርነ ስሎቱ ሊቨርፑልና የኦዶይ ጉዳይ ነው። በዚህ ጨዋታ ላይ አንፊልድ ሄዶ መቼም ሊቨርፑልን ማሸነፍ እንኳ ለፎረስት ይቅርና ለሲቲና አርሰናል፣ ለማንቸስተር ዩናይትድ እና ለቼልሲ እንኳ ፈተናው የበረታ ነው። አሁን ግን በእኚህ Dutchman ሰው ስር እየሰለጠነ ሊቨርፑል የሊጉ የመጀመሪያው ግብ ተቆጥሮበታል። አንድ ጎል፣ ያ ማለት በካሉም ሆድሰን ኦዶይ ግብ የተቆጠረች ነች። በተለይ ደግሞ በስሎት ስር ከ27 shot ኦች በኋላ ነው ይቺ ግብ የተገኘችው። አርኔ ስሎት በዚህ ሳምንት መጨረሻ የፕሪሚየር ሊግ ሪከርድን ለመስበር ተቃርበው ነበረ። 18 ደቂቃዎችን ብቻ ነበረ የሚጠብቁት፣ ግን ካሉም ሆድሰን ኦዶይ በገዛ ሜዳቸው የድግሱን ድንኳን ሰበረና ሰርጉን በጠበጠባቸው ማለት እንችላለን። እና በዘንድሮ የውድድር ዘመን ይሄንን ሪከርድ ለመጠበቅ ከ26 shot ኦች ጋር ተፋጦ አሸንፎ ነበር፣ ግን 27ተኛዋ ላይ አልቻለም፣ ግብ ተቆጥሯል። እንግዲህ አንድ ጎል ተቆጥሮበታል ከአራት ጨዋታ ሊቨርፑል። 2.8 expected goal ወይም ሊገባበት ይችላል ተብሎ የሚጠበቅ expected goal አለው ከ28 shot ኦች እንደመቆጠሩ ማለት ነው። እንደው 2.8ን ለ28 ብናካፍል ወደ 0.10 ይመጣል። ያ ማለት xG per shot ነው እና በእያንዳንዱ shot ምን ያህል ግብ expected goal ይኖራል ካልን 0.10 ያህል የመቆጠር chance ይኖረዋል ሲል ኦፕታስታት ያስቀምጣል። ባለፈው ሳምንት ከተመዘገቡ እንግዳ stat ኦች መሀል አንደኛው ይሄ ነው። ሌላኛው ወደ ሲቲ ቤት ይወስደናል። ኤደርሰን ለማንቸስተር ሲቲ ብሬንትፎርድ ላይ በሃላንድ ሳቢያ ግብ እንዲቆጠር assist ያደረገው ስራ ነው። ይሄ አራተኛ የፕሪሚየር ሊጉ assist ነው በህይወቱ። ፖል ሮቢንሰን ነበረ በዚህ ስሙ የሚነሳው የቀድሞ የቶተናም ግብ ጠባቂ። እሱ ወደ አምስት እንደዚህ አይነት assist ኦችን አስመዝግቧል። በቀጥታ ለአጥቂ ግብን ኳስን በማድረስ ግብ እንዲቆጠር የሚያደርጉበት መንገድ ማለት ነው እና ግዙፉ ሃላንድ አሁንም በሲቲ ቤት አስፈሪነቱ ቀጥሏል። ያቺን ኳስ እንግዲህ ቅዳሜ ከሰዓት ደግሞ ኤታን ፔኖክ ላይ ብልጫ ወስዶበት ግቧን አስቆጥሯል። "Sometimes route one is the answer" እንደሚባለው ማለት ነው እና ይሄን ጨዋታ ለማሸነፍ ምናልባት ጎልን ከሌሎች ተጫዋቾች የ group ስራ እንጠብቅ ነበር፣ ግን ደግሞ አንዱ የጎል route ይሄ ነበረ ማለት ነው። ግን ማንም እግር ኳስ ተመልካች መቼም ቀድሞ አይገምትም ኤደርሰን assist ያደርጋል፣ ሃላንድ ያስቆጥራል ብሎ። ግን የዛች ግብ መጻፍ ወይም የዛች ግብ መቆጠር እንግዲህ አንደኛው route ኤደርሰን ሞራኤስ ነበር ብለን ማንሳት እንችላለን። እንግዲህ በፕሪሚየር ሊጉ ላይ እንደዚህ የ goalkeeper assist ኦችን ማን ነው ያስመዘገበው እስከዛሬ የሚለውን ከተመለከትን እንዳልኳችሁ ፖል ሮቢንሰን አምስት፣ ኤደርሰን አራት፣ ሌላኛው ደግሞ እንዲሁ ዴቪድ ሲማን አራት፣ ፔፔ ሬይና አራት እንዲሁ ያስመዘገቡ ግብ ጠባቂዎች ናቸው። እንደነ ቲም ሃዋርድ፣ እንደነ ፒተር ሽማይክል፣ እንደነ አሊሰን ቤከር ያሉት ሶስት ሶስት ኳሶችን assist ያደረጉ ግብ ጠባቂዎች ናቸው እና ከግብ ጠባቂ ሳንወጣ ሮበርት ሳንቼዝን እንመልከት። በፕሪሚየር ሊጉ ላይ ለቼልሲ ከገጠሙት ፔናልቲዎች 50% ያህል አድኗል። ያ ማለት ከአራቱ ሁለቱን እንደማለት ነው። ምናልባት አስደናቂ ነው ብለን ላንለው እንችላለን፣ ግን ያን እንዳንል የሚያደርገን አንድ ቁጥር ነው። 17 ፔናልቲዎች ተመተውበት ሶስት በማዳኑ የተነሳ እንጂ አሁን ላይ ባለው stat ግን ከአራት ሁለት በጣም ጥሩ ነው። በተለይ ደግሞ እንደ ቼልሲ ላለ በተደጋጋሚ ነጥብ በሚጥል ክለብ ውስጥ። እንግዲህ በፕሪሚየር ሊጉ ታሪክ ከ10 በላይ ቅጣት ምቶችን ያዳኑት ስድስት ግብ ጠባቂዎች ብቻ ሲሆኑ እንደነ ዴቪድ ጄምስ ያሉት 13 ያህሉን ማዳን ችለዋል። ቀዳሚም ናቸው ማለት እንችላለን። እንደነ ቶማስ ሶረንሰን በ12 ይከተላል። ፖላንዳዊው stopper እንዲሁ ሉካስ ፋቢያንስኪም ቢሆን ወደ 11 ፔናልቲዎችን ያተረፈ ሆኗል። ማርክ ሽዋርዘር፣ ፍሪድል፣ ሼይን እነዚህ እያንዳንዳቸው 10 ቅጣት ምቶችን ያዳኑ ግብ ጠባቂዎች ናቸው። በፕሪሚየር ሊጉ ታሪክ እንኳን ከአንድ በላይ ቅጣት ምቶች ጋር ተፋጦ ከሶስቱ ሶስት ማዳን የቻለው ብቸኛው ግብ ጠባቂ አለን ማግሪጎር ነው። ወደ 100% ያህል ስኬታማ ነው ማለት እንችላለን። የቀድሞ የአርሰናል ቁጥር 1 ግብ ጠባቂ ማኑኤል አልሙኒያ ከ14ቱ ስድስቱን በማዳን ወደ 42.9% ያህል ስኬት እንዳለው ይገለጻል። እሱን ተከትሎ ደግሞ እንዲሁ ፓቨል ሰርኔክ እና ብራያን ጉን እንዲሁ ከ10ሩ አራቱን ያዳኑ ወይም ደግሞ ወደ 40% ያህል አፈጻጸም ያላቸው ግብ ጠባቂዎች ናቸው በታሪክ። ሌላኛው በፕሪሚየር ሊጉ ላይ የተመዘገበው እንግዳ stat 32.2% ያህል ብራይተን በፕሪሚየር ሊጉ ላይ አቻ የወጣ ቡድን ሆኗል። ያ ማለት ከ270 ወደ 87 ያህሉን አቻ ወጥተዋል ማለት ነው እና በዚህ የውድድር ዘመን እንኳን አልተሸነፈም። በጥሩ ሁኔታ ነው የጀመሩት ሳቢሳዎቹ የፋቢያን ሁዝሌር ብራይተን ኤንድ ሆቭ አልቢዮን። ከነዚህ አራት ጨዋታዎች ሁለቱ በአቻ ውጤት የተጠናቀቁ ሲሆኑ ብራይተን የምንጊዜም የፕሪሚየር ሊግ አቻ specialist መሆኑን አሁንም አሳይቷል። ቅዳሜ በሜዳው ከኢፕስዊች ጋር 0-0 ነበረ የተለያየው፣ በታሪክ 87ኛው አቻ ማለት ነው እና ከግንቦት 2001 ጀምሮ አንድም የፕሪሚየር ሊግ ጨዋታ ያላደረገው ኮቨንትሪ እሱንም ቢሆን እጅ አሰጥተውታል። ስካይ ብሉዝ ወይም ኮቨንትሪ ሲቲ በፕሪሚየር ሊጉ ላይ ካደረጋቸው ጨዋታዎች ወደ 31.6% ያህሉን ነው አቻ የወጣው። በርሚንግሃም ሲቲ ይከተላል ወደ 30.8% ያህሉን፣ በመጠኑ እንግዲህ ከፍ ያለ ሲሆን አሁን በሶስተኛ ደረጃ ላይ ይገኛል ማለት ነው። በርሚንግሃም ግን በፕሪሚየር ሊጉ ላይ የላቀ ቁጥርን ያስመዘገበው ብራይተን ኤንድ ሆቭ አልቢዮን ነው ማለት እንችላለን። ለማንኛውም እነዚህን እንግዳ stat ኦች በዚህ መልኩ ተመለከትን። እናንተ አሁንም ይሄንን ፕሮግራም ስትከታተሉ subscribe አድርጋችሁ እንድትከታተሉ እያሳሰብኩኝ መልካሙን ሁሉ ለእናንተ በመመኘት እዚህ ጋር እኔ ላብቃ። መልካም ጊዜ ሁሉ ለእናንተ ተመኘሁ። ይመቻችሁ።